ሰዎቹ እኮ ቤት ውስጥ 2 ወር ሊሞላቸው ነው። አዎ እውነቱን ነው። በቃ በጣም ነው ስልችት የሚለው። ጅንጅብል፣ ነጭ ሽንኩርት ወዘተ እያፈሉ ሲጋቱን ይውላሉ።
አዎ እኛ ጋም እኮ እንደናንተ ነው አይደል?
አዎ ልዩነት የለውም።
አዎ ትኩስ ነገር በሽታውን ይከላከለዋል። ለዚህም ነው ቶሎ ቶሎ የሚያፈሉት።
እንዴ እኛ መቃጠል አለብን እንዴ ታዲያ? ለትንሽ ጊዜ ነው መድኃኒቱ ተገኝቷል አሉ። የት ነው መድኃኒቱ የተገኘው ደግሞ? እኔ እንጃ ሲባል ነው የሰማሁት። ማለት መድኃኒቱን አንተ ልጅ ሾጥ ያደርጋል እንዴ? ይህ ሁሉ ሰው በተሰበሰበበት መሀል መድኃኒት ተገኝቷል ብለህ የምቀባጥረው በየትኛው ጆሮ ሰምተህ ነው? እንዴት ጆሮ የለኝም እንዴ?
አይ አትጣሉ።
ስታወራ እየሰማሁ አይደል እንዴ? አሁን የመስማትና የማገናዘብ ችግር አለባ እና መድኃኒቱ ከተገኘ ኮሮና ሲፈቅድላቸው ነው የሚወጉት።
አይ
ዝም ብሎ እኮ አይወጉም። መጀመሪያ እንስሳ ላይ ይሞክራሉ እኮ። መጀመሪያ አንተ ላይ ቢሞክሩ ጥሩ ነበር። እኔ ልጅ ምንም የምሰማው ነገር የለኝም። በቃ ስለማንግባባ ምንም ከዚህ በኋላ አልቆይም፣ ሄጃለሁ። ጥርግ በል።
በልኛም ሳይሞክሩብን እንሂድ።
አዎ እንሂድ።
ለመግባባት እኮ ብትሞክሩ።
አይሆንም።